ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምናላችሁ ውድ ተከታታዮቻችን፣ ዛሬም ሙግት ዘተሐድሶ የሚለው መርሃ ግብራችን ቀጥሏል። አሁን ደግሞ ለየት ባለመልኩ አንድ ጭውውት ገጥሞ ነበርና እሱን እንደ ማስተማሪያ የሆነን ዘንድ ይዤው ቀርቤያለሁ። ከዕለታት አንድ ቀን ከአንዲት እናት ቤት የመጽሐፍ ቅዱስ ትምህርት ለማስተማር ሄድኩና እያስተማርኩ እያለሁ እንደ እኔ በእንግድነት የመጣች አንዲት እህት ጥያቄ አነሳች። እንዲህ የሚል ነበረ። እናታችን ድንግል ማርያም ታማልዳለች ወይስ አታማልድም የሚል ጥያቄ ነው። በነገራችን ላይ እንዲህ አይነት ጥያቄዎች የተለመዱ ናቸው። የአንድ ክርስቲያን መለኪያው የድንግል ማርያም አማላጅነት ነው እንዴ እስከሚያስብል ድረስ ብዙ ሰዎች የሚጠይቁ ጥያቄ ይሄ ነው። በአማላጅነት ካላመነ ክርስቲያን አይባልም ማለት ነው በእነሱ አካሄድ። ስለዚህ ይህን ጠይቀኛለች። እኔ ደግሞ ምንድን ነው የመለስኩላት መልስ፣ እስኪ አማለደችም አላማለደችም እንደ መጽሐፍ ቅዱስ እስኪ እንሂድ። በመጀመሪያ በመጽሐፍ ቅዱስ ታምኛለሽ ብዬ መጽሐፍ ቅዱስን እንድታምን ካደረግኩ በኋላ እስኪ ስለ መጽሐፍ ቅዱስ አንዳንድ ነገሮች እንነጋገር ብዬ ወደ ትምህርት ገባን። በመካከሉ መጽሐፍ ቅዱስ እያነበብሁኝ ስለ አማላጅነት ዕብራውያን ምዕራፍ 7 ላይ ያለውን ሐሳብ አንስቼ ተነጋገርን። ቁጥር 24 25 ላይ ያለው ማለት ነው። እንደዚህ ይላል ክፍሉ፣ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ስለ እነርሱ ሊያማልድ በሕይወት ይኖራል የሚለውን ክፍል አነበብሁላትና በዚህ ዙሪያ ስንነጋገር ስለ ኢየሱስ ክርስቶስ አማላጅነት እየተነጋገርን እያለ እና ስለ ድንግል ማርያም አማላጅነት የለም እያልከኝ ነው ትለኛለች። አዎ የለም አልኋትኝ። በጣም የሚያሳዝነው ግን አንቺስ ስለ አማላጅነት ምን ታስቢያለሽ ብዬ ስጠይቃት በቀጥታ እንዲህ ነበር ያለችኝ። ለእኔስ እመቤቴ ማርያም አማላጄ ብቻ ሳትሆን ፈጣሪዬ ብላት ያንስባታል እንጂ አይበዛባትም ነበር ያለችኝ። በጣም በቃ ደነገጥኩም አዘንኩም። እንግዲህ ይሄ የተከሰተው በ2009 ገደማ ነው። የዛሬ 7 ዓመት ገደማ መሆኑ ነው። ዛሬ 2016 አይደለም አሁን። ስለዚህ 2009 ላይ ከሆነ ማለት የዛሬ 7 ዓመት ገደማ ነው። እና በጣም አዘንሁኝ። ለምንድን ነው እዚህ ደረጃ ላይ የተደረሰው? ፈጣሪ ብላት አያንስባትም ማለት ያንስባታል እንጂ አይበዛባትም የተባለው ሌላ ከፈጣሪ በላይ የሆነ ደረጃ ቢኖር ሊሰጥ ነበር ማለት ነው። ግን የለም፣ ፈጣሪነት ነው ትልቁ position። ስለዚህ አማላጅነት አንሶ ፈጣሪነትም አንሶ ሌላ position መስጠትም ፈልገዋል። እና በጣም አዝኜ ከዛች እህት ጋራ ያው ተነጋግረን በሌላ ቀጠሮ እንገናኛለን ተባብለን ተለያየን። እኔም ላስተምር የሄድኩበት የመጽሐፍ ቅዱስ ትምህርት ላስተምር የሄድኩበት ቤት ጋር አስተምሬ ወጣሁ ማለት ነው። የሚያሳዝነው ህዝቡ ፈጣሪና ፍጡርን ለይቶ አለማወቁ ነው። አሁን እገሌና እገሌ ከመድኃኔ ዓለምና ከሆነ አንድ ጻድቅ አንስቶ ከእሱ ማን ይሻልሃል ቢሉት ህዝቡ በእርግጠኝነት ጻድቁን ይመርጣል። በጣም ያሳዝናል። ይሄ ከእገሌና ከእገሌ ማን ይበልጣል ብላችሁ ብታወዳድሩላቸው አረ ታቦትን ከታቦት ማወዳደር አይቻልም ብለው የሚናገሩ እናቶችና አባቶች አያሌ ናቸው። በየቤቱ ቤት ይቁጠረው ያለውን ነገር። ይሄ ሁሉ እየሆነ ያለው ከምን የተነሳ ነው ብዬ ሳስብ መጽሐፍ ቅዱስን ትቶ ህዝቡ የሚያነባቸው መጻሕፍት በሙሉ የፍጡራንን አምልኮ የሚያለማምዱ አካላት ናቸው። ይህን ደግሞ ሌላ ሩቅ ቦታ ሳልሄድ ከተማርኩት ትምህርት፣ ካነበብኩት መጽሐፍ፣ በቤተ ክርስቲያኗ ካደግኩበት ልምድ በመነሳት እያንዳንዱን ከክርስቶስ ትምህርት ጋር የሚቃረኑ የቤተ ክርስቲያኗ መጻሕፍት የሚባሉትን ማሰስ መፈለግ ጀመርኩ ማለት ነው። ከኔ ቀድሞ ብዙ ሰዎች ይህንን ቃል እንደተናገሩት አስባለሁኝ። ማለት ተሐድሶ ዛሬ የጀመረ ስላልሆነ፣ ሙግቱ ዛሬ የጀመረ ስላልሆነ በጣም የቆየ ነው። እና ከዛ ዳሰስ ዳሰስ ሳደርግ ስለ ድንግል ማርያም ከተጻፉ አንዳንድ መጻሕፍት ጋር ስፈልግ በተለይ ለእኔ የሚቀርበኝ ከሙያም አንጻር የመርጌትነቱ ክፍል ስለሆነ መጽሐፈ ዚቅ ወመዝሙር የሚለው እጄ ላይ ስለነበረ እሱን ማገላበጥ ነው። ከዛ ሁል ጊዜ በቅንነት ማለት ሳናውቀው ሳናስተውለው ዝም ብለን በየዋህነት ስናዜመው ስንዘምረው የነበረውን ነገር፣ ስንጸለጽለው የነበረውን፣ ለሌሎችም ስናስተምረው የነበረውን ነገር እጄ ላይ ስለነበረ መጽሐፈ ዚቅ ወመዝሙር ገልበጥ ገልበጥ ማድረግ ጀመርሁኝ። እንደዚህ የሚል ክፍል አገኘሁ። እንዳልኳችሁ ይህን ክፍል ሌሎችም ሰዎች አግኝተውታል። ከኔ በፊትም የነበሩ ሰዎች ሞግተውበታል ይህን ሀሳብ። እኔም ከእጄ ላይ የነበረውን መጽሐፍ ነው መሞገት የጀመርኩት። ንዑ ንስግድ ወንግነይ ላቲ ለመድኃኒትነ ለማርያም ድንግል ለዘገብረት ብርሃናተ ዐበይተ ባሕቲታ ወሀበተነ ጾመ ቅድስተ እንተ ትቄድሳ ለነፍስነ ወታጸምም ለፍትወተ ሥጋነ ይላል። ያሳዝናል። ብቻዋን ታላላቅ ብርሃናትን ለፈጠረች ለመድኃኒታችን ለድንግል ማርያም ኑ እንስገድላት፣ እንስገድ፣ እንገዛላት። ስጋችንን የምታደክም ነፍሳችንን የምትቀድስ የተቀደሰች ጾምን ሰጠችን ብሎ ይናገራል ማለት ነው። ያሳዝናል። ብቻ ታላላቅ ብርሃናትን የፈጠረ ማን ነው? ታላላቅ ብርሃናትን ስንልስ ምን ማለታችን ነው? በመጽሐፍ ቅዱስ እንደተቀመጠው ታላላቅ ብርሃናት ተብለው የተቀመጡት ፀሐይና ጨረቃ፣ ከዋክብት ናቸው። ዘፍጥረት ምዕራፍ 1 ላይ እነሱንም እናገኛቸዋለን። ዘፍጥረት ምዕራፍ 1 ቁጥር 16 ላይ እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ ብሎ ይነግረናል። ይሄ ቅዱሱ የእግዚአብሔር ቃል ነው። የተወደዳችሁ ተከታታዮቻችን፣ ይህንንም ጭውውት ከአንዲት እህት ጋር አደረግኩት ያልኩትን ጭውውትም ያቀረብኩላችሁ ይህንን በመረዳት ነው። መጽሐፍ ቅዱስ እየተናገረ ያለው ታላላቅ ብርሃናትን የፈጠረ ሕያው እግዚአብሔር እንደሆነ ብቻ ነው። ከእርሱ በቀርም ማንም ፈጣሪ የለም። ፈጣሪ አንድ ብቻ ነው። ሊፈጥር፣ ሊያደርግ፣ ሊችል፣ ሁሉንም ነገር ማድረግ የሚችል እግዚአብሔር ብቻ ነው። ከእግዚአብሔር ውጭ አንዳችም ሊፈጥር የሚችል የለም። ሲጀመር የተፈጠረ ፍጡር እንዴት ነው ፈጣሪ ሊሆን የሚችለው? ፍጡር ፈጣሪ ሊሆን ይችላልን? በፍጹም ይሄ ሊሆን የማይገባ ነገር ነው። ነገር ግን ሰዎች ባለማስተዋልና መጽሐፍን ባለማንበብ ያው የእግዚአብሔርን ኃይልና መጻሕፍትን አታውቁምና ትስታላችሁ ተብሎ በእግዚአብሔር ቃል እንደተነገረው የእግዚአብሔርን ኃይል ካለመረዳት፣ የእግዚአብሔርን ቃል ካለመረዳት፣ ካለማወቅ የተነሳ አንዳንድ ሰዎች ይህንን ሐሳብ ለፍጡር ሲሰጡት፣ ሌላው ደግሞ እነርሱን በመከተል ያው ብዙዎችም በመዳራታቸው ይከተሏቸዋል ስለሚል የእግዚአብሔር ቃል አንዳንዶቹ በሳቱት ስህተት ብዙሃኑ ተከትሎ ይሄዳል። ስለዚህ ታላላቅ ብርሃናትን ፈጠረች የሚለው ትምህርት ትክክለኛ እንዳልሆነና ትክክለኛው ትምህርት እግዚአብሔር ፈጠረ እንጂ ማንም ፍጡር ፈጠረ የሚል ትምህርት እንደሌለ በመጽሐፍ ቅዱሳችን የተረጋገጠ እውነት ስለሆነ ከዚህ ከፍጡራን አምልኮ ልምምድ እንድትርቁና እግዚአብሔርን እንድታመልኩ በጌታ ፍቅር እንጠይቃችኋለን። ሙግታችን ይቀጥላል። ታላላቅ ብርሃናትን ፈጠረች ብቻም ሳይሆን ደግሞ ኑ እንስገድላትም እንገዛላትም የሚል ቃል ተቀምጧል። እንስገድላት፣ እንገዛላት። እዚህ ጋር ስግደት የሚለውን አንዳንድ የቤተክርስቲያን አስተማሪዎች፣ ያው ብዙዎቹ ባይሆኑም፣ ሁሉም ባይሆኑም፣ በቤተክርስቲያኒቱ አስተምሮ አንዳንድ ቦታ ላይ የተቀመጠውን በመጥቀስ የጸጋ፣ የክብር፣ የአምልኮ እያሉ ይከፋፍላሉ። ምን አለ ብንሰግድላት የሚል ጥያቄም ሊነሳ ይችላል። ልዩ ትኩረቴ እንስገድላት የሚለው ላይ ብቻ አይደለም፣ ግን ሊተኮርበት የሚገባው እንስገድላት የሚለው ራሱን የቻለ ጥያቄ ነው። ዛሬ ግን ከፈጣሪነት ጋር አያይዤ ስለሆነ ይዤ የመጣሁት እንገዛላት የሚል ነው።
ለፍጡር እንድንገዛ ታዟልን? በመጽሐፍ ቅዱስ ለፍጡር እንድንገዛ ያዘዘንስ መጽሐፍ የትኛው ነው? ለእግዚአብሔር እንደምንገዛ ግን ግነዩ ለእግዚአብሔር ወጸውዑ ስሞ ወንግርዎሙ ለአሕዛብ ምግባሮ የሚል ቃል በመጽሐፍ ቅዱሳችን ተቀምጧል። ይህ ብቻም አይደለም። ባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ፣ እግዚአብሔርን ሁል ጊዜ ባርከዋለሁ ምስጋናውም ዘወትር በአፌ ነው እያለ እግዚአብሔርን እንደሚመሰገንና እግዚአብሔር እንደሚመለክ የሚናገር ክፍል አለ። እንደዚሁም ደግሞ ራሱ እግዚአብሔር ሌሎችን አታምልክ ብሎ በተናገረበት ክፍል መጽሐፍ ቅዱሳችን ውስጥ ዘጸአት ምዕራፍ 20 ቁጥር 2 ጀምሮ ብንነጋገር እንደዚህ ይላል። ከኔ በቀር ሌሎች አማልክት አይሁኑልህ ይላል። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ውስጥ ካለው ነገር የማናቸውን ምሳሌ የተቀረጸውን ምሳሌ አንተ አታድርግ፣ አትስገድላቸው ይላል። አትስገድላቸው፣ ከዛስ አታምልካቸው ይላል። አታምልካቸው የሚለውን እንግዲህ መገዛት ከሚለው ጋር የሚያያዝ ነው። መለከ ገዛ ነው። ስለዚህ አታምልካቸው ማለት አትገዛላቸው ማለት ነው። አትስገድላቸው እያለ ነው። መቼስ እግዚአብሔር ለእናቱ ሲሆን ያዳላል ማለት አይቻልም። ለሌሎቹ ፍጡራን አትስገዱላቸው ብሎ የተናገረ እግዚአብሔር ለእናቱ ሲሆን ስገዱላት አይልም። ይሄ ከሆነ ደግሞ ፍርደ ገምድልነት ነው የሚሆነው። እግዚአብሔር ደግሞ ፍርደ ገምድል ሳይሆን ፈታሂ በጽድቅ ነው፣ ኮናኒ በርትዕ ነው። ሁሉን ነገር በቅንነትና በታማኝነት የሚፈርድ የሚገዛ አምላክ ነው። እውነትን እውነት እንጂ ሐሰትን እውነት ብሎ አይቀይርም እግዚአብሔር። ስለዚህ ለሌሎቹ አታምልኩ ብሎ የተናገረውን ለእርሷ ሲሆን ደግሞ አይ ለእሷ ስገዱላት ብሎ አያዳላም። ስለዚህ ምን እያልኳችሁ ነው? ታላላቅ ብርሃናትን የፈጠረች እሷ ነች የሚለው ማንም የተፈጠረ ፍጡር ፈጣሪ ሆኖ አያውቅም፣ አይሆንምም፣ ወደፊትም በጭራሽ አይታሰብም። ፍጡር ፈጣሪ አይሆንም። እንደገና ደግሞ ለፍጡር እንድንገዛ በየትኛው የመጽሐፍ ቅዱስ ክፍል አልተጻፈልንም። ለፍጡር እንድንገዛ መቼስ የስግደት የጸጋ አለ እንዳላችሁት መገዛትም የጸጋ አለ እንደማትሉኝ እርግጠኛ ነኝ። የጸጋ አምልኮ አለ እንደማትሉኝ፣ መገዛት እያልኩ ያለሁት ስለ አምልኮ ነው የማወራው። አምልኮ ብሎ የጸጋ የለም መቼስ። ከዚህ አንጻር ይሄ ሊታረምና ሊስተካከል እንደሚገባ እየጠቆምኋችሁ ነው። ሙግት ዘተሐድሶ ይቀጥላል። የተለያዩ ሀሳቦችንም እያነሳን እንቀጥላለን። የጌታ ጸጋና ሰላም ይብዛላችሁ። ይሄ ትምህርት ወደ እናንተ የደረሰ ሁላችሁም በጌታችን በኢየሱስ ክርስቶስ አዳኝነት የምታምኑ ሁላችሁም የኢየሱስ ክርስቶስን ክብር ወይም የእግዚአብሔርን ክብር፣ የአብ የወልድ የመንፈስ ቅዱስን ክብር፣ የፈጣሪነት ቦታ ለፍጡር የተሰጠበትን ክፍል ስለሆነ እያነሳን ያለ ነው። ከፈጣሪ ወደ ፍጡር የተንሸራተቱ ወገኖች እንዲስተካከሉና እንዲታረሙ ጥያቄ እያቀረብን ስለሆነ share እንድታደርጉ፣ ለሌሎች መልእክቱን እንድታስተላልፉ በጌታ ፍቅር እንጠይቃችኋለን። የጌታ ጸጋና ሰላም ይብዛላችሁ። ሻሎም።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየ ነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራእይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሃድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።